ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የትህትና ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ እጅግ በጣም ሰላም ነኝ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ነገር ግን የዛሬው ቪዲዮ ከሁልጊዜውም ለየት ያለ ይሆናል ማለት ነው። ከርዕሱ እንዳያችሁተኝ ለሰንሰለት ድራማ ተዋናይት የሚወራ እጅግ በጣም ብዙ ወሬ አለ። በዩቱብ፣ በፌስቡክ፣ በኢንስታግራም እንዲሁም በተለያዩ social media ዎች በሙሉ የያዘው እንግዲህ የሰንሰለት ድራማ ተዋናይት የሆነችዋን ያው ስሟን መጥቀስ ስለማልፈልግ ነው፣ ስለሷ ሆኗል ማለት ነው። ስለዚህ ስለሱ መነጋገር እፈልጋለሁ እኔ ዛሬ። በእርግጥ እስካሁን የዚህ አይነት ቪዲዮ ይዤ መጥቼ አላቅም፣ እንዳትከፉብኝ ከልብ ይቅርታ ጠይቃለሁ። ነገር ግን ያየሁት ነገር በቃ እኔ እንጃ እሱን በቃ ስለሱ ማውራት እፈልጋለሁ ማለት ነው። እና ወደ እሱ አብረን እንሄዳለን ማለት ነው። መልካም ቆይታ ይሁንላችሁ። ቪዲዮውን እስከ መጨረሻው ተከታተሉ። ለዩቱብ ቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ እንዲሁም ደግሞ የደወል ምልክቱን በማጥቆር በየጊዜው የምለቃቸውን ቪዲዮዎች፣ በነገራችን ላይ ከዛሬ በፊት ወይም ደግሞ ከዛሬ ለወደፊትም የምሰራቸው ቪዲዮዎች ጤንነታችን፣ መልካም ነገሮችን በተመለከተ ነው። ዛሬም መልካም ነገር ነው ይዤላችሁ የመጣሁትኝ። በእርግጠኝነት ትወዱታላችሁ። Comment ላይ ሁላችሁም አስተያየታችሁን ጻፉልኝ። በ comment ኡ ላይ እንነጋገራለን፣ እንወያያለን ማለት ነው። ያው live ላይ ገብቼ ብንወያይ ደስ ይለኝ ነበረ። ኔትወርክ ብዙ የዚያን ያክል ስለማይሰራ ያለኝ አማራጭ ቪዲዮ ሰርቼ መልቀቅ ስለሆነ ነው። አትከፉብኝም ብዬ ተስፋ አድርጋለሁ። ከሳምንትም ደግሞ እንግዲህ ትንሽ ጊዜ አግኝቼ ዛሬ ይሄንን ቪዲዮ ለመስራት ችያለሁ። ትናንት ነበረ ልሰራ ያሰብኩት ነገር ግን አልቻልኩም። መልካም እንግዲህ ይሄን ያክል ከዚህ ካወራኋችሁ ወደ ቁም ነገሩ አብረን እንሂድ።
Every single day, I'm gonna make something great. That's my way. Every single day, I'm gonna make something great. That's my way.
እሺ መልካም ተመልሼ መጥቻለሁ ማለት ነው። እንኳን ደህና ቆያችሁኝ። እንግዲህ ዛሬ ልንነጋገር የመጣሁበት መንገድ ወይም ደግሞ የምንነጋገረው በሰንሰለት ድራማ ተዋናይት የሆነችዋ ውድ እህታችን የምናከብራት፣ የምንወዳት፣ የምናደንቃት ተዋናይት አለኝ እና በእሷ ላይ የደረሰ ነገር አለ ወይም ደግሞ የተፈጠረ ነገር አለ። እሱንን መቼም ያላያችሁ አላችሁ ብዬ አላምንም። ቪዲዮውን ላሳያችሁ አልችልም ማለት ነው። ምክንያቱም ሁላችሁም አይታችሁት ነው የሚሆን ብዬ እምነት አለኝ፣ ተስፋም አለኝ ማለት ነው። ባታዩት ደስ ይለኛል በእርግጠኝነት ማለት ነው። እንደኔ ፍላጎት ያንን ነገር ባታዩት ወይም ደግሞ ስለዛ ነገር ባትሰሙ share ን ባታደርጉ 100% እጅግ በጣም ደስ ይለኛል። ነገር ግን በሁሉም ቦታ ደርሷልኝ። እኔ ለራሱ በዩቱብ ገብቼ እንደውም ዛሬ ላይ ዩቱብን ስከፍት አጠቃላይ አንድ በአንድ ዩቱብ ላይ የተለቀቀው ስለሷ ነው ማለት ነው። ግማሹም መልካም ነገር ነው ይዞ የመጣው፣ ግማሹም ደግሞ መጥፎ ነገር ነው ይዞ የመጣው። ፌስቡክም ላይ እንደዛው፣ ኢንስታግራም ላይም እንደዛው ማለት ነው። እና ስለዚህ ያው ስለዚህ ነገር እኔ የተሰማኝን ነገር እንደራሴ ማለት ነው ልክ እኔ ብሆን ብዬ አስቤበትና አምኜበት ልላችሁ የፈለግኩት ነገር አለ። እናንተም በራሳችሁ ማለት ነው ራሳችሁን በመጀመሪያ በእሷ ቦታ አድርጋችሁ አይታችሁ ከዛም በኋላ ሀሳባችሁን ትነግሩኛላችሁ ማለት ነው። Comment ላይ በአደራ መልኩ ጠይቃችኋለሁ። Comment እንድጽፉልኝ እፈልጋለሁ። ማለት እየተሰማችሁን እናንተ ምን ተሰማችሁ፣ ምን አሰባችሁ፣ ምን ቢሆን ኑሮ ጥሩ ነበር ብላችሁ የምታምኑበትን comment ላይ ታሳውቁኛላችሁ ማለት ነው። እንደኔ እንግዲህ የሚመስለኝን ልንገራችሁ። በመጀመሪያ ነገር የሰንሰለት ድራማ ተዋናይት የሆነችዋ እና አብሯት የነበረ ወንድ ወይም ደግሞ አብሯት የነበረው ባለትዳር ሚስትየዋም ሆነው ሶስታቸውም ጥፋት አጥፍተዋል ከሆነ አዎ ጥፋት አጥፍተዋል። ሁላቸውንም እንደኔ ማለት ነው ጥፋት አጥፍተዋል። አዎ ጥፋት አጥፍተዋል ነው ብዬ የማምነው 100% ጥፋት አጥፍተዋል። ነገር ግን የማይሳሳት አለ ወይ? ጥፋት እንዳጠፉ አውቃለሁ፣ አጥፍተዋልም። የማይሳሳት አለ ወይ? እኔ፣ እናንተ፣ እነሱ፣ እኛ፣ በቃ በአጠቃላይ ሁሉም ሰው ኢትዮጵያን ብቻ ሳይሆን በየትኛውም ዓለም የሚገኝ ሰው ሳይሳሳት ይኖራል ወይ? እንደኔ አይኖርም። እኔ በየቀኑ በጣም ብዙ ስህተቶችን እሰራለሁ፣ በሚገርማችሁ ማለት ነው። በጣም ብዙ ስህተቶችን። ስህተት ማለት ደግሞ ግዴታ ያንን የሚመስል ማለት አይደለም። አዎ እውነቴን ነው የምነግራችሁ። ስህተት ማለት ስህተት ሁሉ ስህተት ነው። ትንሽ ነገርም ከሆነች ስህተት ነው። ምሳሌ ከዚህ ጋር የሆነ ነገር ተቀምጦ ይሄን አትንኪው ተብዬ ከነካሁተኝ ስህተት ነው ማለት ነው።
ስህተት ነው። ስለዚህ ስህተት ሰርተዋል። አዎ ስህተት ሰርተዋል። ነገር ግን ስለ እነሱ እኛ ማውራታችን ተገቢ ነው አይደለም ብዬ አምናለሁ። አዎ ማለቴ በመልካም ነገር የምናወራው እንዳለ ሆኖ ነገር ግን በመጥፎ መልኩ ለምን እንደዚህ አደረገች፣ ለምን እንደዚህ ሆነ፣ እንደዚህ ሆነ፣ እንደዚህ ሆነ፣ እጅግ በጣም ቦጨቅ ናቸው ብዬ ነው የማምነው። እኔ እውነቴን ነው። ከኔ ጀምሮ አሁንም እኔ ቦጨቃ ማለት ይቻላልኝ ቡጨቃ ነው እና በጣም ነው የቦጨቅ ናቸው። ሶስታቸው ጥፋት አጥፍተዋልኝ ግን እንደ ማንኛውም ሰው ነው እኮ ያጠፉትኝ። ከማንኛውም ሰው የተለየ አይደለም። ማለት ያን የሚመስል ጥፋት እነሱ ያደረጉትን ጥፋት እጅግ በጣም ብዙ ሰው አጥፍቶታል። በጣም ብዙ ሰው። ያን ብቻ ሳይሆን ልጅ እኮ የወለዱ አሉ። አንደኛው ባለትዳር ሆኖ ሴትኛው ባለትዳር ሆና፣ ነገር ግን ባልየው የዚችን የሴቷ ባል ሳያውቅ የባሏ ደግሞ ሚስቱ ሳታውቅ ሁለታቸው እኮ ልጅ የወለዱ ሰዎች አሉ። እጅግ በጣም ብዙ ሰዎች እኮ አሉ። ነገር ግን እነሱ ስለነሱም አላወራንም፣ ማውራትም አይጠበቅብንም ሲጀመር አሁንም። ስለዚህ ማውራትም አይጠበቅብንም ብዬ አምናለሁ። በጣም ብዙ ሰው ይሰድባታለኝ እንዴ! በጣም ነው። እኔ comment ነው ዛሬ comment ነው ሳነብ የዋልኩ እውነቱን ልንገራችሁ እና እጅግ በጣም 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 comment ኦች በጣም ያሳብዳሉ። እውነቴ ነው። እኔ ላብድ ነበረ። እኔ ብሆን ኑሮ እስካሁን አብዳለሁ ወይም ደግሞ ራሴን አጠፋለሁ ብዬ ነው የማምነው ማለት ነው። እና ልጅቷ አንደኛ ነገር ራሷ ልታጠፋ ትችላለች። ቤተሰብ አላተኝ፣ ልጆች ሊኖሯት አለኝ። አሁን ምሳሌ ልጅ ቢኖራት ልጅ አላት እንበልና ልጅ ቢኖራት ነገ ልጅቷ ወይም ደግሞ ልጁ ትምህርት ቤት ቢሄድ እናትህ እኮ እንደዚህ አድርጋለኝ፣ እናትህ እኮ እንደዚህ ተብላለች፣ እናትህ እኮ እንደዚህ እየተወራ ነው ቢባል ያን ልጅ እንዴት ነው የሚማረው? እስኪ ንገሩ። ማለት ሁላችንም ሴቶች ነን። ደግሞ በነገራችን ሴቶችም አለን ወንዶችም አለን። ወንዶችም ልክ በወንድነታችሁ ስለ ልጁ አስቡ፣ ሴቶችም እንደዚሁ። አብሶም ሴቶች መሳደብ የለብንም ብዬ ነው የማምነው። ምክንያቱም አድርገዋለች እንግዲህ በነገራችን ላይ አድርገዋለች ብለን ማመን አንችልም። እዛ ጋር ያለውን ያየነውን ብቻ ቪዲዮ ያየነው እሷ ከልጁ ከባለትዳሩ ቤት ነው ያየናትኝ፣ ካልጋውም አይተናታለኝ። ነገር ግን ምንም ታድርግ አታድርግ አይተና እንዴ አላየንም። ምናልባትም ላታደርግ ትችላለች፣ ያላደረገችውም ሊሆን ይችላል፣ አድርገውም ሊሆን ይችላል። ይሁንም አድርገውም ይሁን እንግዲህ መሳሳት ያለ ነው እኮ አልኩኝ። መሳሳት ያለ ነው። ሁላችንም ሰዎች በሙሉ እንሳሳታለን። እግዚአብሔር ግን ይቅር ባይ ነው አይደል እንዴ? እስልምና እምነት የሆናችሁ አላህ ይቅር ባይ ነው ትላላችሁ አይደለ? እኛም ክርስትና እምነቶች እግዚአብሔር ይቅር ባይ ነው እናምቃለን፣ እናምናለን በዚህ ማለት ነው። ስለዚህ እኛ ዳኛ ሆንባትኝ እኮ አሁንማ እንደሚመስለኝ እኔ እኛ ከልጅቷ ላይ ዳኛ ሆነን ለመዳኘት እየሞከርን ነው ሁላችንም ማለት ነው። ልጁንም ልጅቷንም ሁለታቸውንም ልንዳኝ እየሞከርን ነው። ስለዚህ እኛ በእነሱ ጣልቃ ባንገባ እጅግ በጣም ከልቤ በጣም ደስ ይለኛል። ጣልቃ ባንገባ እጅግ በጣም ብዙ comment ኦችን ያነበብኩ እውነቴን ነው የምላችሁ። ስድብም አለ፣ መልካም ነገሮችም ደግሞ በዛው ልክ አሉ። መልካም ትብብራችሁ በሙሉ በጣም ደስ የሚለው መልካም ነገር ለተባበራችሁ ማለት ነው። ምክንያቱም ልጅቷ እኮ ምክንያት ሊኖራት ይችላል፣ አይታወቅም። እኛ አሁን እሷ ገና ምላሽ ስላልሰጠችን ለዛ ነው ይመስለኛል share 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 እየተደራረገ ቪዲዮውን ያላየ የለም። እውነቴን ነው የምነግራችሁ። ጓደኞች ራሱ ለእኔ በ message እስኪ ስለዚህ ራሱ ቪዲዮ ስሪ ያሉኝ አሉ። በውስጥ መስመር፣ በ Messenger፣ በ WhatsApp እጅግ በጣም ብዙ ልጆች የላኩልኝ አሉ። Instagram ላይም እንደዛው ማለት ነው። ስለዚህ ቪዲዮ ስሪልን የምታውቂው ነገር ካለ ምናምን አጣሪ ምናምን ያሉኝ ልጆች አሉ። እኔ ስለዛ ነገር ማጣራት ትፈልጊያለሽ? እኔ አልፈልግም፣ ማጣራት አልፈልግም፣ እውነቴን ለመነጋገር ማለት ነው። ምክንያቱም እኔ በግል ህይወቴ ማድረግ የምፈልገውን ነገር አደርጋለሁ። ስለዛ ህይወቴ ማንም ሰው አይመለከተውም ብዬ አምናለሁ። አዎ ማንም ሰው፣ እኔ ትልቅ ነኝ፣ ራሴን ችያለሁ። ቤተሰቦች ራሱ ስለ እኔ ይመለከታቸዋል ብዬ አላምንም። አዎ ስለ ጤንነቴ ምናልባት ሊያሳስባቸው ይችላል፣ ግን ስለማደርገው ነገር አያሳስባቸውም። ስለዚህ እኛም ደግሞ እሷ ቤተሰብ አይሉን ቤተሰብ፣ ልጅ አይሉን ልጅ፣ እናት አባት አይሉን እናት አባት። አሁን ምሳሌ እንግዲህ ይሄ ሁሉ የተፈጠረው እናት አባት ሲሰማ እኔ እንጃ በጣም ነው የሚከብደው። አሁን እናቷ ወይም ደግሞ አባቷ፣ እህቶቿ፣ ወንድሞቿ ማለት ነው። ስለዚህ ነገር እሷ እንግዲህ በአሜሪካ ብትኖርም ነገር ግን በኢትዮጵያ ያሉ ቤተሰቦቿ እነሱ ሲሰሙ እንዴት ነው የሚሆኑት? እስኪ እናንተ አስቡ። ስለዚህ እጅግ በጣም ቤተሰቦቿ እኮ መጥፎ እና ማለት ነው ቤተሰቦቿ እጅግ በጣም ይከፋሉ፣ እጅግ በጣም ይረበሻሉ፣ እጅግ በጣም መጥፎ ነገርም ሊያደርጉ ይችላሉ። ስለዚህ ሁላችንም ከዚህ ነገር ብንቆጠብ እጅግ በጣም ደስ ይለኛል። እናንተም ሀሳባችሁን አስተያየታችሁን አሳውቁኝ፣ like ም አድርጉ። እና አሁን ደግሞ ወደ ምን እሄዳለሁ ማለት ነው። አሁን ደግሞ ስለ ሚስቲቱ ማለት ነው። እዚህ ጋር ደግሞ ስለ ሚስቲቱ እጅግ በጣም የተሰማኝ ነገር አለኝ። ለሚስቲቱ ታዝኝላታለሽ ከሆነ እውነቱን ለመነጋገር በቃ በጣም ነው ግራ የሚገባው። ግን እኔ ለእሷ ጥፋት እጅግ በጣም ከሁላቸውም የበለጠ ጥፋት አጥፍታለች ብዬ የማስበው እሷን ነው። ለምንድን ነው እሷን የምትወቅሻት? እንዲሁም በጣም ነው ለእሷ ሊታዘንላት ይገባል። ሁለታቸው ከፊቷ እንዴት እንደዚህ ነገር ሊያደርጉ ይችላሉ የሚል ጥያቄ ይኖራቸዋል በእርግጠኝነት። እናም ይኖራቸዋል ብቻ ሳይሆን አላቸው በእርግጠኝ። ሰፊ ወይቱ እኔ ብሆን ማለት ነው እኔ ብሆን ጓደኛዬም ሊሆን ይችላል። የትዳር እንግዲህ እሷ የትዳር አጋሯ ነው። የትዳር አጋር ማለት እንግዲህ ግማሽ ሰውነታችን ማለት ነው። እንግዲህ እኔ ትዳር አጋሪ ካለኝ ያነ ሰው ግማሽ አካሌ ነው ማለት ነው። ከሱ ጋር እጅግ በጣም ብዙ ነገር ያሳልፋሉ። ቀናትን፣ ወራትን፣ አመታትን፣ ጊዜያትን አሳልፈው ያ ማለት አንድ ቀን አብሮ ከሆኑ እኮ እነዛ ሰዎች ባልና ሚስቶች ግማሽ ስጋዋ ሆኗል ማለት ነው። ስለዚህ ግማሽ ስጋዋን በአደባባይ እንደዚህ ማውጣት አልነበረባትም። በአደባባይ እንደዚህ ማውጣት አልነበረባትም። ሁለተኛው ነገር ደግሞ ምንድን ነው እንግዲህ እሷ ይመስለኛል እንደሚመስለኝ አስባበታለች ነው እኔ ብዬ የማምነው። አዎ አስባበታለች። አሁን እኔ ምሳሌ የትዳር አጋሪ ያለ ቤት ነው ስገባ ወይም ደግሞ ከቤት ያንን ነገር ልክ እነሱ ጋር የተፈጠረውን ነገር ወይም ደግሞ አሁን ተፈጥሯል እያየ ነው በቪዲዮ ያየውን ነገር ሲያጋጥመኝ ወይም ደግሞ እናንተም ቢያጋጥማችሁ ብሆን ኖሮ ብላችሁ አስቡትና ማለት ነው። ብሆን ኖሮ ልክ እንደደረስኩ እኔ በፍጹም ካሜራ ለመቅረጽ ይመጣልኛል ብሎ ማሰብ ራሱ በጣም ይከብዳል። ባስብበትም ራሱ እኔ ሳይ ያንን ነገር ካሜራውን እረሳለሁ። እንደዛ ነው የሚመስለኝ። እኔ እንደዛ ነው ማስበውም መሆን ያለበትም እንደዛ ነው። የትዳር አጋሯ እንደዛ ነገር ሲያደርግ ምን ነው ማድረግ የሚኖርባት የነበረ? በቃ የንዴት ነገር ምናልባት ልትማታ ትችላለች፣ ምናልባት ልትጮህ ትችላለች፣ ምናልባት ራሷን ልትስት ትችላለች። ወይም ደግሞ እጅግ በጣም መጥፎ ጸያፍ ነገር የሆነ ነገር እነሱን በቃ ብትገለው ራሱ ወይም ደግሞ እሷን ብትገላት ተሳስታለች ብዬ አላምንም። ለምንድን ነው ካላችሁኝ ማንኛውም ሰው በንዴት ይጦፋልኝ አይደለ? ንዴት ሲያጦፈን ደግሞ የምናደርገውን ነገር አናውቅም፣ ፈጽሞ አናውቅም። መረጃ እንሰበስባለን ብሎ ማሰብ ራሱ የማይታሰብ ነገር ነው። እውነቴን ነው። ፈጽሞ ፈጽሞ መረጃ እንሰበስባለን ብለን በዛን ሰዓት አናስብም። በዛን ሰዓት የምናስበው አንድና አንድ ነገር እንዴት ይሄ ነገር ሊሆን ቻለ ብለን በጣም መጥፎ ነገር ነው ልናደርግ የምንሮጥ። ማንኛውም ትዕግስተኛ ሰው ቢሆን ራሱ እጅግ በጣም ትዕግስተኛ ነው፣ መልካም ሰው ነው ብለን ብናስበው ራሱ የንዴት ሰዓት ወይም ደግሞ ያ ነገር ተፈጥሮ ሲያይ በአይኑ በሰው ወሬ ምናልባት የዛን ያክል ላያናድድ ይችላል። ልክ እንደዚህ መረጃ ለመሰብሰብ ሊያስችለን ይችላል ማለት ነው። ነገር ግን በአይን የምናየው ነገር በአይን አይተን እንዴት ነው ካሜራ ይዤ ስልክ ይዤ ወይም ደግሞ ካሜራ ይዤ እንደዚህ ቀርጬ እዩት፣ አንቺ ለምን እንደዚህ ታደርጊያለሽ፣ አሳፋሪ ነሽ ምናምን እንደዚህ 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 I don't know። እኔ እንደዚህ አይነት ነገር በፍጹም አይገባኝም። ሲጀመር እኔ ይሄን ነገር እንደሚመስለኝ እሷን ወጥመድ አዘጋጅታላቸው ወይም ደግሞ ይመስለኛል በመጀመሪያ ተዋናይቷ ይመስለኛል አታውቅም ይመስለኛል ትዳር እንዳለው አታውቅም። አዎ እንግዲህ ትዳር እንዳለው ብታውቅ ኑሮ ከቤቱ ሄዳ ከአልጋው ላይ መቼም አትወጣም አይደል እንዴ? ማንኛውም ሴት እንደዛ አታደርግም። ማንኛውም ሴት እሷም ትሆን ሌላውም ትሆን ማለት ነው። እያወቅ ትዳር እንዳለው እያወቅ ሚስቱ ትመጣለች እኮ አይደል እንዴ? ትመጣለች ብላ ታውቃለች፣ ታስባለች። መቼም ማንኛውም ሰው ማሰቢያ የተሰጠን አለ። ምንም በደንብ ባናስብበትም የዛን ያክል ደግሞ አንደኛውን አይሰራም ማለት ደግሞ አይቻልም። ስለዚህ የተሰጠን ማሰቢያ አለ። ልጅቷ እንደዛ እንዴት እያወቀች ልትገባ ትችላለች? ምናልባት ሳታውቅ ሊሆን ይችላል። ትዳር እንዳለው ማለት ነው። ትዳር እንዳለው ምናልባት አታውቅም ይሆናል። ሁለተኛ ነገር ደግሞ ዋሽቷት ሊሆን ይችላል። እኛው እና ዋሽቷትም ሊሆን ይችላል። ሶስተኛው ነገር ደግሞ ምናልባት ወጥመድ ላይ ሁለታቸውም ወድቀው ሊሆን ይችላል ማለት ነው። አዎ ወጥመድ ላይ ሁለታቸውም ወድቀው ይችላል ማለት እሷ አስባበት ወይም ደግሞ ከዛ በፊት ሲደዋወሉ ሰምታ ሊሆን ይችላል። ወይም ደግሞ ተገናኝተው የሚያውቁም ሊሆን ይችላል። ሲያወሩም ሰምታ ከዛም በኋላ ያን የተቀጣጠሩበትን ቀን ወይም ደግሞ እዚህም ቦታ የደረሱበትን ቀን የምታውቅ ሆኖ አስባበት ጓደኛንም አማክራ መክረዋተኝ ይሄን መረጃ ለመሰብሰብ እየወሰነች ነው ብዬ የማስበው ማለት ነው። አዎ ምክንያቱም በንዴት ሰዓት ቢሆን ኖሮ እሷ መረጃ ለመሰብሰብ ፈጽሞ አታስብም የነበረ። እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ። አይደለም ይሄ ነገር ተፈጥሮ ይቀርና እኛ ራሱ የሆነ ነገር ራሱ ትንሽ ነገር ሲያናድደን እኮ እንዲሁ በፍጹም ካሜራ አንይዝም፣ በፍጹም አትይዙም እናንተም ቢሆን ማለት ነው። ሁላችሁም የምታደርገው የንዴት ነገር መማታትም ሊሆን ይችላል፣ መጮህም ሊሆን ይችላል። የሆነ ነገር ብቻ ነው የምታደርገው የንዴት ነገር እና ይሁንና ይህም እንዳለ ይሁንና እንግዲህ ቀርጻለች፣ ምን ብላለች። ግን ቪዲዮውን መልቀቅ ለምን አስፈለገ? እንግዲህ ቪዲዮውን መረጃ አይደል የሰበሰበችው፣ ይሁንም አስባበትም ይሁን መረጃውን ሰብስባለች። እንግዲህ አስባበታለች ብዬ ነው ያስኩት እኔ። ምናልባትም ላላሰበችበትም ሊሆን ይችላል። ግን ያው ያልታሰበበት ቢሆን ኑሮ የንዴት ነገር ነበር የሚደረግ። ልትማታ ትችላለች። ባገኘችው ነገር ያገኘችው ነገር ትማታለች፣ ወይም ደግሞ ያገኘችው ነገር ነበር የምታደርግ። እሱም እንዳለ ሆኖ እንግዲህ ቪዲዮውን ቀርጻለች። የተቀረጸ ነገር ተቀርጿል። ነገር ግን ቪዲዮውን እንዴት የ social media ላይ share ታደርገዋለች? እንዴ እንዴት? የራሷ ገመና እኮ ነው። በነገራችን ላይ እኮ አሁን ሁለታቸውም ያጠፉት ጥፋተኞች ሁለታቸው እያሉ እሷ ሶስተኛ ጥፋት ብቻ ሳይሆን የመጀመሪያዋ ጥፋት እሷ ናት ነው እሷ ናት የሆነችው። አዎ ሁለታቸው ያጠፉት የሰሩት ስህተት አለ፣ ጥፋትም አጥፍተዋል።
ነገር ግን ከሶስተኛዋ የሆነችው አንደኛ ናት። እሷ የመጀመሪያው ጥፋተኛ ናት። አዎ እሷ ምናልባት የምታውቅም ከሆነ ቀድማ ይሄን ነገር ማስቆም ትችል ነበረ። ሁለተኛ ነገር ደግሞ በሰው ተመክራም ከሆነ፣ አብሶም ጓደኛ መክሯት ከሆነ ማለት ነው፣ መክሯት ይሄን ቀርጭ ይሄን አድርጊ ብሏት ከሆነ እውነቴን የምልሽ እህቴ እጅግ በጣም አንቺ ነው የተጎዳ የምትጎጂው። አሁን እመኑኝ ማለት ነው ጓደኞች፣ እመኑኝ የማየን እውነቴን ነው የምላችሁ። አሁን በጸጸት ነው ያለችው፣ እርግጠኛ ነኝ የምነግራችሁ። እጅግ በጣም ተጸጽታለኝ። አሁን ሁሉም ሰው እያንዳንዱ በየትኛውም ቦታ ራሱ የሚሰጣት comment የሚሰጣት ነገር በሙሉ ያሳብዳታል እሷን ራሱ። አዎ ምክንያቱም ግማሽ አካሏ እንደዚህ ማድረጓ ራሱ ተገቢ አይደለም። መረጃውን እንግዲህ ሰብስባለች፣ አስባበትም ይሆን አላሰበችበትም እንግዲህ መረጃዋን ይዛለች። የምትፈልገው ለክስ አይደለ? ስትከስ ያንን መረጃ ክስ ቤት ወስዳ አቅርብ የምትባለውን ነገር የፈለጋትን እንግዲህ ማለት የፈለገችውን ነገር ያንን ታቀርባለች። በዛ ክስ መሰረት የምትፈልገውን ነገር ታገኛለች፣ ወይም ደግሞ በቃ የሚደረስበት ቦታ ላይ ይደርሳሉ። ወይም ደግሞ በቃ መስማማት መግባባትም እኮ ይችላሉ። አዎ ማንኛውም ሰው ጥፋት ሲያጠፋ መለየት ከሆነ ያሰበችው እንግዲህ ያንን ነገር መፍትሄውን ይዛለች። በዛ መፍትሄ መሰረት መለያየት ይችላሉ። መስማማት ከሆነ የምትፈልገው መስማማት ይችላሉ። አዎ መስማማት ይችላሉ። ምን ችግር አለው? ጥፋት አጥፍቷል፣ ጥፋቱን ይቅር ትለዋለች፣ አውቃለች። ከዚህ በኋላ ስህተት እንዳይሰራ ማስጠንቀቂያ ተሰጥቶትኝ ፈቃደኛ ሆነው እርስ በርሳቸው ተስማምተው ይኖራሉ። እንዴ እውነቴን ነው የምላችሁ እናትና አባቶቻችን እኮ እየተደባደቡ ነው እዚህ እኛን ያደረሱን ማለት ነው። አዎ አይደለም እንደዚህ ጥፋት ይቀርና ትንሽ ጥፋት አጥፍታ ሁላ እኮ እናቲቱ ሚስትየዋ ተደብድባ እርስ በርሳቸው ተደባድበው ምን ተብለው ተሰባብረው ምን ብለው ምን ብለው እንደዛ ነው ከዚህ የደረስነው እኛም የተወለድነው ምን ያልነው። አዎ አሁን ግን በትንሽ ነገር እንደዚህ ቪዲዮ ቀርጻ social media አደረሰችው። አሁን እኮ እሷ ይቅር ብትለው እሱ ይቅር ይላታል ወይ? አሁን ከዚህ በኋላ እሷ አሁን ምሳሌ ይቅር ብትል ጥፋተኝነቷን አምና እሱን ይቅር ብትል እሱ ላይ ይቅር ለማለት ይሞክራል ወይ? ምናልባት ላይሞክርም ይችላል እኮ። እሷ ይቅር ብትለው ራሱ እሱ ይቅር ላይላት ይችላል። ስለዚህ ይሄንን ጥፋት አንቺን ያጠፋሽው ነው ብዬ ማምነው። ጥፋተኛ ነሽ። Social media ላይ መልቀቅ አልነበረብሽም። እውነቴን ነው፣ መልቀቅ አልነበረብሽም። መልቀቅ ለምን አስፈለገ? ይሄው ለቀሽዋለኝ። እጅግ በጣም ብዙ ሰው ሰምቶታል። እጅግ በጣም ብዙ ሰው አይቶታልኝ። አንቺም ቀርጸሻል። ይሄው ምንድነው ጥቅሙ ያገኘሽው? እሱ ማንኛውም ሰው ሰደበው። በነገራችን ላይ ማለት ነው በ social media የሚወራው ወሬ እንግዲህ አንድ ሳምንት እመኝኝ፣ አንድ ሳምንት ራሱ አይሞላም። ትናንት አንድ ቀን ነው፣ ሁለት ቀን፣ አሁን ነገና ከነገ በኋላ ከዛ ስለዛ ወሬ የሚያወራ ሰው ራሱ የለም፣ የሚያወራ የለም። ምክንያቱም በአብዛኛው እንጂ social media ዎች አፍላፍላ ነገር የሚፈልጉ ደግሞ የሆነ ነገር ሲፈጠር ወደዛ ነገር ነው ሰው ሁላ የሚዞር ማለት ነው። እና ሰዎች እኛ አብዛኞቻችን ከሷ ላይ ለምን እንፈርዳለን? ካጠፉት ከሁለታቸው ላይ ለምን እንፈርዳለን? ሶስታቸው ላይ በአጠቃላይ ሶስታቸው ላይ መፍረድ አይኖርብንም። እንግዲህ ጥፋተኛ ናቸው። እኔ የመሰለኝን ነው ልጅቷን አዎ ቦጭቂያታለሁ። እንግዲህ እጅግ በጣም ይቅርታ ጠይቃለሁ። ግን የተሰማኝ እንደዛ ስለመሰለኝ ነው ማለት ነው፣ የመሰለኝን ነው እኔ እየተናገርኩ ያለሁትኝ። እና ሁላችንም ይሄ እንዳለ ሆኖ እኛ አሁን ምን ማድረግ ይኖርብናል? አሁን ከሶስታቸውም ጎን ልንቆምላቸው ይገባል። አይ ይሄ ብሏልኝ ብላለች ብላለች ምናምን ሳንል፣ ነገር ግን ማንኛውም ሰው ጥፋት ያጠፋልኝ፣ ሰው ያጠፋልኝ፣ እግዚአብሔር ምንም ጥፋት አጥፍተን ይቅር ይለናል ስንጸልይ ወደ እግዚአብሔር ስንመለስ ማለት ነው። ስለዚህ እነሱም ደግሞ ይቅር መባባል ትችላላችሁ። እንኳን እናንተ ሰዎች እኛ ፈራሽ አላቂዎች ሟቾች ይቅርና እግዚአብሔርን እኛን ይቅር ይለናል ማለት ነው። ስንት ጥፋት አጥፍተን እኛን ይቅር ይለናል። ስለዚህ እናንተም ይቅር ተባባሉ፣ ሶስታችሁም ተግባብታችሁ ይቅር ተባባሉ ማለት ግዴታ አብራችሁ ኑሩ ማለት አይደለም። ነገር ግን በመስማማት ማንኛውም ነገር ማድረግ ይችላል። መፋታት ነው የምትፈልጉት፣ ልጆቻችሁን አንድ ላይ ሆናችሁ ነው ማሳደግ የምትፈልጉት፣ ማንኛውም ነገር የምትፈልጉት እንግዲህ በዚህ መልኩ ለዚህ ሁሉ ነገር መስማማት በመጀመሪያ ያስፈልጋል። ስለዚህ እናንተ ተስማሙ፣ መልካም ነገር አድርጉ። ሰው ሁሉ ይቅር፣ እግዚአብሔር ይቅር ይለናል። ሰውን ደግሞ እግዚአብሔር ደግሞ ይቅር ባይነትን ነው ለእኛም ሁልጊዜ በመጽሐፍ ቅዱስም ሆነ በተለያዩ በቁርአንም ቢሆን የሚባለው ማለት ነው ይቅር ባይ መሆን አለብን ሁላችንም። ስለዚህ ይቅር ተባባሉ፣ መልካም ነገር አድርጉ። ሌሎቻችን ደግሞ የምናራግብ ማለት ነው ከኔ ጀምሮ እንደዚህ እንደዚህ የምናራግበው እኛ ደግሞ እንረፍ። ከሰንሰለት ድራማ ትውጣልን የሚል ሁላ ነገር የተጻፈ comment አለ። ከሰንሰለት ድራማ ትውጣልን። ማን ነው ፈራጅ ያደረገን? እኛን ማን ነው ፈራጅ ያደረገን? እሷ ጥፋት ብታጠፋ ባታጠፋ የኛ ጉዳይ ነው ወይ? ያ እኮ የተፈጠረው ነገር በገንዘብ በህይወቷ ነው፣ በህይወቷ ጉዳይ ነው አይደለ? በህይወቷ ጉዳይ ነው የተፈጠረው። ስለዚህ የተፈጠረውን ችግር ራሷ መፍታት ትችላለች። ይሄን ችግር ወደድንም ጠላንም ፈለግንም አልፈለግንም አወራንም አላወራንም የሚፈታው ማን ነው? ሶስታቸው ብቻ ናቸው የሚፈቱት። አዎ ሶስታቸው ብቻ ነው የሚፈቱት። ስለዚህ ሁላችንም አናራግብ፣ ወደ መልካም ነገር እንመለስ። እነዚህ ሰንሰለት ድራማ ትውጣልን፣ እንደዚህ ትበል እንደዚህ ትበል ምናምን ምናምን የምትሳደቡ ልጆች ስድባችሁን አቁሙ። መሳደብ እኮ ጸያፍ ነው፣ በጣም ነው የሚያስጠላው። እውነቴን ነው።
እንግዲህ ጓደኞች ያው እንግዲህ ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ይሄን ለመነጋገር በዚህ ተነጋግረን እንድንፈታው ሁላችንም ሀሳባችን እንድንወያይ እንድታካፍሉኝ እኔም ደግሞ ካፈልኳችሁ እናንተም ሀሳባችሁን በ comment እንድታካፍሉኝ ብዬ ነው። የዛሬ ቪዲዮ ይሄን ይመስላልኝ። ሁላችሁም ያው እንዳልተቀየማችሁ ተስፋ አደርጋለሁ። ሀሳባችሁን በ comment አሳውቁኝ። አሁንም በ comment ኡ መልሼ በሌላ ቪዲዮ እንገናኛለን። መሳሳት ያለ ነው። ስህተትን ግን ከስህተት እጅግ በጣም ብዙ ትምህርት አለው። ሁላችሁም ከስህተቱ እጅግ በጣም ትልቅ ትምህርት መማር ይኖርባቸዋል ብዬ አምናለሁ። እኔ የተማርኩት ትልቅ ትምህርት ስላለ ማለት ነው። ምክንያቱም በንዴት ወይም ደግሞ እያወቀን አንድ ጊዜ የምናጠፈው ጥፋት ወይም ደግሞ የልህ ስራ ከሰራን ሁልጊዜ ተጸጻች እንደምንሆን ማለት ነው። አሁን እንደነገርኳችሁ ሚስትየቱ እጅግ በጣም ትጸጸታለች። ሁልጊዜ የሁልጊዜ ጸጸት ነው የሚሆናት ይሄ ማለት ነው። እና የሁልጊዜ ጸጸት ከመስራታችን በፊት እናስታውል፣ መልካም ነገር ወደ መልካም ነገር እንዙር። የዛሬ ቪዲዮ ይሄን ይመስላል እንግዲህ እንዳልተቀየማችሁኝ ተስፋ አድርጋለሁ። በ comment አሳውቁኝ። አሁን በድጋሚ like ማድረግ እንዳትረሱ። ትብብራችን፣ ሀሳባችን እኛ ስለ እሷ ጉዳይ አገባን ማለት ይኖርብናል ብዬ አምናለሁ። እንግዲህ እናያለን።